ምክንያቱም ሰውን ትጎዳለህ፣ ሰውን ታበላሻለህ፣ የሰውን አካል ታጎላለህ። ይቅርብህ። የምትቀና ከሆነ girlfriend ይዘህ የሆነ ቦታ ሄዳ ስልክ ካላነሳች የምታብድ፣ ኮረንቲ የምትይዝ፣ የምትጨቃጨቅ ከሆነ አንተ ወንድ አይደለም፣ ሽንታም ነህ። ወንድ አይደለህም። ፈጣሪ ምስክሬ፣ ወንድ አይደለህም እያልኩ አይደለህም። ወንድ ልጅ ለራሱ የሚለው ነገር አለ። እንዴት ስልኬን አላነሳሽም? ይሄ ወንድ አይደለም። ይሄ በጭባጫ ነው። ወንድ አይደለም። ስልኬን እንዴት አታነሺ ዋልሽብኝ የሚል ወንድ አፍንጫውን ብሎ መስበር ነው። ይሄ ዱቄታ ወንድ አይደለም። ይሄ የሴቶች ስራ ነው። የሴት ስራን ወደ ወንድ አታምጣው። ሴት ነው ይሄን የምታረገው። ለምን ስልኬን አላነሳም፣ የት ሄደ ነበር ምናምን የሴት ጥያቄ ነው፣ የወንድ ልጅ አይደለም። እንደዚህ አይነት ወንዶች አያስፈልጋችሁም። ሴት አባቴ ዝም ብለህ single ሆነ date አርግ። ማን የፈለግካትን ሴት date አርግ፣ ችግር የለውም። ቅናተኛ ወንድ በእውነት ህይወት አጥፊ ነው። ቅናተኛ ወንድ የሴትን ህይወት የሚያበላሽ ነው። ስለዚህ ሴቶች አስተውሉ። በኋላ በተለይ የደበደበሽ የመታሽ ወንድ ከሆነ ነገ ስላልገደለሽ ነው። It's a matter of time። እኔ በትዳር ላይ ያለሽ ሁኚ አትሁኝም አይመለከተኝም፣ ግን ይህን ነገር እነግርሻለሁ። የሚመታሽ፣ እጁን የሚያሳርፍብሽ ወንድ ከሆነ ፈጣሪ ምስክሬ፣ ይሄ ሰው የቀን ጉዳይ ነው። አንድ ቀን የሆነ ነገር ያደርግሻል። እጁን አንቺ ላይ የሚያስቀምጥ ወንድ፣ የሚመታሽ ወንድ በፍጹም በፍጹም በምንም ነገር ለአንቺ ይሆናል ብዬ አላስብም። በጣም በጣም እየነገርኳችሁ ነው። እንግዲህ እኔ ባለትዳር ነኝ። 13 ዓመት፣ 2 ዓመት በፍቅር። ሚስቴ እግዚአብሔር ምስክሬ፣ ይኸው ልጆቼን ነው የምለው። ሌላ ወንድ ጋር ብይዛት ጥዬ እሄዳለሁ። አከተመ። Simple as that. በሴ እሷን ለመግደል፣ እሷ ምን ለማለት፣ እሷ ምን ለማለት በፍጹም አላረገውም፣ አላረገውም፣ አይሆንምም። ምክንያቱም ልጆቼን አስባለሁ። ሁለተኛ ነገር ደግሞ የማስበው በፍቅር ብዙ ጊዜ አሳልፈናል፣ ጥሩ ጊዜ አሳልፈናል። ጥሩንም አየዋለሁ። የሄደችው ከኔ የተሻለ ሰው አግኝታለች። ስያ በቃ ከኔ የተሻለ የአራዳ ልጅ መጥቷል። እሷን ወዷታል። ምንም እሷም ተቀብለዋለች። ጋው እና የራሴን life ጀምራለሁ። It's not a big deal። የዓለም መጨረሻ አይደለም። ወደ 4 ቢሊዮን ሴት በሞላበት ዓለም ላይ ለምን እሷ ሄደች ብዬ ኮረንቲ ያዘኝ ብዬ የምል ሰው አይደለሁኝም። ወደፊትም አልሆንም። አርቆ ማሰብ የሚባል፣ ብዙ ነገሮችን ማየት የሚባል ነገር አለ። ሴት ብሄድ ሴት ትመጣለች፣ ወንድ ብሄድ ወንድ ይመጣል። አከተመ፣ አከተመ። ለእኛ አላለውም አላለው። ሴት ብትሄድ 30,000 ሴት ታመጣል። ወንድ ብሄድ 30,000 ወንድ ታመጣል። እሴ እንጂ መገዳደል፣ መተራረድ ምን አትፍረድ ይላሉ። እንደዚህ አይነት ሰዎች ደግሞ አሉ። እንደዚህ አይነት መሀይሞች አሉ፣ ተፈጥረዋል። ምንም ማድረግ አይቻልም። መሀይም ስለተለያየ ሰው ማረድ አለብሽ፣ ሰው መግደል አለብሽ አይደለ? አንቺን አልፈልግም ስላለሽ ታርጂዋለሽ። አንተን አልፈልግም ስላለች ታርዳታለህ። መፍረድ ማለት ያ ነው አይደል? እኔ አልፈልግም ስለተባልኩኝ እኔ ሄጄ አርዳታለሁ እሷን። አውሬዎች አውሬዎች ስለሆናችሁ ነው እንደዚህ አይነት ነገር የምትሉት። አውሬ የአውሬ ዘር ስለሆናችሁ ነው እንጂ የሰው ልጅ እኔ ስላልተፈለግኩኝ ብቻ ሰውን መግደል አለብኝ ብዬ አላስብም። ስለዚህ እባካችሁ እህቶቻችንን አትረዱብን። አልተፈለግክም፣ ዱቄታም ነህ፣ አልፈለገችህም፣ እበድ። አልተፈለግክም፣ አልፈለገችም፣ አከተመ። በቃ አልፈለገችም፣ ታነቅ። አልፈለገሽም፣ አልፈለገሽም፣ በቃ ምን ሊመጣ? በግድ ውደዱኝ፣ በግድ ከኔ ጋር ሁኑ፣ በግድ እንደዚህ ሁን፣ አይሆንማ። መቼ ነው የሚሰለጠነው ባበሻ ግን?
መቼ ነው የማይፈልጉትን ሰዎች የማይፈልጉንን okay አልፈለጉኝም ብለን የማንቀበለው? እስከ መቼ ነው? እስከ መቼ ነው የማንቀበለው የማይፈልግንን ሰው? የሆነ ሰው እኔን አልወደደኝም፣ okay ድልቦ አልወደደኝም፣ በቃ አከተመ። ምንም ነገር እኮ የለው። የሆነች ሴት አላፈቀረችኝም፣ እንፋቀር ነበር፣ ፍቅሯ አለቀባት። ኦ ያልቃል። ፍቅር የሚያልቀው treatment ሲጠፋ ነው። ሌላ ምንም ነገር የለውም። ፍቅር የሚያልቀው treatment ኡ ሲጠፋ፣ አብሮ የመሆኑ ነገር እየቀነሰ ሲሄድ፣ ለሚሰጠው ጊዜ እያነሰ ሲሄድ፣ መተሳሰቡ እያነሰ ሲሄድ ፍቅር ይጠፋል። ፍቅር በሚደረጀው በመተሳሰብ፣ በመፋቀር፣ በመመካከር፣ ጊዜ አብሮ በመስጠት የሚመጣ ነው ፍቅር። ጊዜ ያልተሰጠው፣ ቦታ ያልተሰጠው ሰው እየሸሸ ይሄዳል። ይሄ የሰው ልጅ ባህሪ ነው በባህሪ። ስለዚህ እባካችሁ እህቶቻችን አትግደሉ፣ አትግደሉ። ፈጣሪ የሰጠውን ነፍስ ራሱ ፈጣሪ ይውሰደው። ቀናተኛ ወንድ ፈጣሪ ምስክሬ ለሕይወትሽ አደገኛ ነው። በተለይ እጅ የሚያሳርፍብሽ ወንድ። እጅ ቀናተኛ ሲባል አንዷን ለማናደድ፣ እሷን ለማናደድ ብሎ አንዳንድ ወንዱን ለማናደድ ብለሽ በምታደርጊው ነገሮች አይደለም። እጁን ወንድ ልጅ ካሳረፈብሽ በኋላ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እጁን የሚያሳርፍብሽ ወንድ አንድ ቀን አናትሽን በጥርቆ ይገላግልሻል። ስለዚህ በጊዜ ላጥ ማለት ነው። በጊዜ መሸኛኘቱ ይሻላል። የጊዜ ጉዳይ ነው። እጅ የሚያሳርፍ ወንድ ሴት ላይ፣ በሚስቱ ላይ እጅ የሚያሳርፍ ወንድ፣ የሚመታት ወንድ matter of time አንድ ቀን ይደፋሻል። እና እባካችሁ ወንዶች እንደው በፈጠራችሁ ይሁንባችሁ እህቶቻችን ማሸማቀቁን መግደሉን አቁሙልን። አብዛኛው ያየነው ወንዶች ናቸው ሲገሉ፣ ወንዶች ናቸው አሲድ ሲደፉ፣ ወንዶች ናቸው ህይወታቸውን ሲያበላሹ፣ ራቁት picture post ሲያደርጉ የሚታየው አብዛኛው ወንዶች ናቸው። እንደዚህ የምታደርጉ ወንዶች ልቦና ይስጣችሁ። በዚህ አጋጣሚ ደግሜ እለዋለሁ፣ መልካም ወንዶች አሉ፣ ምርጥ ወንዶች አሉ። ሲለያዩም ተለያይተው በክብር በክብር ልዩነታቸውን አምነው የሚቀበሉ መልካም ወንዶች እንዳሉ እንድታውቁልኝ እፈልጋለሁ። በአንዱ የተነሳ ሙሉ ወንድ መጥፎ ነው የምለው ነገር የለም። በአንድ ሴት የተነሳች ሙሉ ሴት መጥፎ ናት አልልም። ይህን ለምታደርጉ ወንዶች ግን እባካችሁ፣ ለምትቀኑ ወንዶች፣ ለምትቀኑ ወንዶች እባካችሁ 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 ጥሩ አይደለም፣ ጥሩ አይደለም። እህትህን አንተ ሌላ ወንድ ቢደበድባት ደስ ይላል? ይህን ንገረኝ በቃ። እህትህን ሌላ ወንድ ፍቅረኛዋ ቢደበድባት ደስ ይላል? ባሏ ቢደበድባት ደስ ይላል? እናትህን አባትህ ቢመታት ደስ ይላል? በአንተ ላይ መደረግ የማይፈልገውን በሌላ አታድርግ። ቆም ብለን እናስብ። ለምሳሌ ገዳዩ አሁን የገደለው ጀርመን ሀገር ውስጥ አርቲስቱ እህቱን ሌላ ወንድ ቢገልበት ይቀበለዋል? አያደርገውም። አይቀበል፣ ተዋት ነው የሚለው። ተግባባን። ስለዚህ እንደዚህ የምታደርጉ ሰዎች እባካችሁ ቆም ብላችሁ አስቡ። እንደው ስለ ፈጣሪ ይሁንባችሁ፣ ስለ ፈጣሪ ይሁንባችሁ። እህቶቻችን አትምቱብን። ሴት ልጅ ላይ እጅ የሚያነሳ ወንድ ወንድ አይደለም። በመጀመሪያ ሴት ልጅ ላይ እጅ የሚያነሳ ወንድ እጁ ይሰበር። ዱቄታ፣ በእውነት ነው የምለው፣ እጅ ይሰበር። አንተ ወንድ አይደለህ። ወንድ ሴት ልጅ ላይ እጅ የሚያነሳ ወንድ ወንድ አይደለም። ሲፈጠር ወንድ አይደለም። ጥለህ ሂድ፣ ጥለህ ሂድ። ተስፋ ጥለህ ሂድ ካልተመቸ። ይኸውልህ ችግሩ አልገባም። ላንብብልህ። ችግሩ መጀመሪያ ስለ እህቱ ሲያስብ እኮ ነው። ይሄ እኮ ጠባብ የመሆን ትክክል። ግን ምን አለ መሰለህ፣ ማህበረሰብ በጣም ነው የማመሰግነው ወንድምና እህቶች። በእኛ ማህበረሰብ በጣም የሚያናደው፣ በጣም በጣም የሚያመው፣ በእኛ ማህበረሰብ በኢትዮጵያውያን እናትና አባት ሲያወሩ ልጅ ጓዳ ግባ ነው የሚባለው። መጥፎ ቆሻሻ ባህል አለ። እናትና አባት ሲያወሩ፣ ትልቅ ሰው ሲያወራ፣ አዋቂ ሲያወራ ልጅ ቁጭ ብሎ አይሰማም ይባላል። ምን ያደርጋሉ? ሁልጊዜ ልጆችን ሳያስተምሩ ያሳድጋሉ። ልጆች ማዳመጥ አለባቸው፣ መስማት አለባቸው፣ ማየት አለባቸው። ያላዩትን ነገር action አወሳሰዱን አያውቁትም። ተግባባን። አሁን ኢትዮጵያ ላይ ስለ ልጆቻቸው የወር አበባ እናቶች አይነግርም ለልጆቻቸው። ነውር ነው፣ አሳፋሪ ነገር ነው። ያማል። እንዴት ነው የሚያሳፍረው? ተፈጥሯዊ ነው። ልጆቻቸው ያ ነገር ከመምጣቱ በፊት ልጆቻቸውን እናቶቻቸው ማስተማር አለባቸው። ለምሳሌ የእኔ ልጅ ማያያ 12 ዓመቷ ነው፣ ደርሳለች ለወር አበባ። ሚስቴ በደንብ አድርጋ ከ8 ዓመቷ ጀምሮ ስታስተምራት ነበር። ተፈጥሯዊ ነው። በተፈጥሯዊ ነገር የሚታፈር ነገር የለም። ይሄንን ነገር ቤተሰብ አያስተምርም። ስለዚህ እህቶቻችን ምኑንም አያውቁትም። እንዴት ይንከባከቡት፣ ምን ማድረግ እንዳለባቸው፣ በምን በኩል ይጠብቁ፣ ምን አይነት ነገር ዝግጅት ያድርጉ፣ የሚታወቅ ነገር የለም። አሳፋሪ ነው ብለው ይሏቸዋል። ስለዚህ ምንድነው ልጆቻችን ይበላሻሉ። ግን ቀድመን ከነገርናቸው፣ ቀድመው ካወቁት፣ እንደዚህ አይነት ነገሮች ቤተሰብ ሳይኖር ቢፈጠር ያንን ነገር take care ማድረግ ልጆቻችን ይችላሉ። ይሄ ነው አበሻን የገደለው፣ የአበሻን society ያጠፋው። ልጅ ጓዳ ይግባ ምንም አያውቅም ይባላል። ነገ ደግሞ ልጅ አገር ተረካቢ ነው ይልሃል። እንዴት ነው የሚረከበው? ሳትነግረው፣ ሳታስተምረው፣ ወደ ጥሩ ነገር ሳትወስደው እንዴት አድርገህ ነው ወደ አገር የሚረከበው? ቶሎ ማንቃት አለብን ልጆቻችንን። ቶሎ ነገሮችን እንዲገባቸው ማድረግ መቻል አለብን። አለበለዚያ የውላ አድጎ ሰው ነው የሚገልልህ፣ ሴትን ነው የሚገልልህ። ይሄ ሰውዬ እርግጠኛ ነኝ ስለገደላት እንጂ ከዛ በፊት ይሄ ሰውዬ እርግጠኛ ነኝ ይቺን ሰውዬ ይደበድባት፣ ይቺን ሴት ይደበድባት ነበር። በፈለጋችሁት አስይዙኝ፣ በፈለጋችሁት አስይዙኝ። ይሄ ሰውዬ በፈለጋችሁት ብታስይዙኝ ይቺን ሴት ይደበድባት ነበር፣ ይደበድባት ነበር፣ ይደበድባት ነበር። መጨረሻ ላይ ገደላት። ይህን የተፈጠረው ይደበድባል፣ ይደበድባል። መጨረሻው ምንድን ነው? ግድያ።